የዋህ ህዝብ፣ እንዲህ ለመቸገሩ ብሶት የማይገባው ህዝብ ነው። በቃ እና ተደስቶ የሚኖር፣ ባለው ተደስቶ የሚኖር ህዝብ ነበረ። ብቸኝነት፣ stress የሚሉት በሽታ በኢትዮጵያውያኖች ላይ በድሮ አይታሰብም። ቡና ጠጡ በትክክል የሱ መድኃኒት ነው። ቦኖ ውሃ ይባላል። በ5 ሳንቲም አምስትን ስራ። ጭቁነህ፣ አድሃሪ፣ በዝባዥ፣ ደመጣጭ የሚባል ነገር ፕሮፓጋንዳ ሲነፋ ያን ጊዜ ሰውና ሰው በቃ የፍቅር ነገር እየተገለለ ሄደ። አሁን ለውጡን ንገሪኝ ብለሽ ስላልሽኝ እኛ ድሮ የጎረቤት ጎረቤት ሆነን ማንም ቢጠራ እንታዘዛለን። አንድ ሴት ከመርካቶ የመጡ እንደሆነ ሮጠን ዘንቢል እንቀበላለን። አለበለዚያ እሳቸው ናቸው የሚኮረኩሙን።
እማሆይ ለሁላችን መንገድ ናት።
ትዳር ጦርነት ነው የሚል ግጥም ገጥመዋል።
ጦርነቱ ቀዝቃዛው ጦርነት አለ። አሁን የጦርነት አይነቶች እኮ የተለያዩ ናቸው። አንቺ ሁሉ ነገር በጎ ቢሆን አይ ይሄንን አድርጓልና እቺ ላይ ቢያጎድል ግድ የለም ብለሽ አትይም። ያቺ የጎደለችዋንም መሙላት ነው ያለብሽ አንቺ። ስለዚህ እዚህ ላይ ጦርነት ይፈጠራል። ሁልጊዜ ደስታ የሚሰለች ይመስለኛል። ሁልጊዜ ማጌጥም የሚሰለች ይመስለኛል።
ከሳችሁ አልፈው አካባቢያቸው ማህበረሰባቸው እንዲለወጥ ለክርስትና እማሆይ ገብቷቸዋል።
ሁለት አገልግል ጨሌ ነው ወስደን ያቃጠል ነው።
የሚካድሙ አሉ። ቅልቃልቻ አምላካቸውን ጥለው እናንተ አይደላችሁም፣ እናንተ ጻድቃን ናችሁ፣ እንዲህ የሚያረጉ እንዲህ የሚያረጋሉ እያለ በቃ እኛን ጻድቅ አድርጎ ብቻ ስለዚህ ነገር ብዙ ሲያስተምር ሄደ።
እኔም እየከነከነኝ ነው። ወይን እዛ ታቦት ወስጄ ልጥለው ይሆን እንዴት ያደረግ ይሆን እያልኩ ነበረ።
መንገዳችን ናት። እኔ መንገዳችን ናት እላለሁ። በእውነት እኔ ብቻ አይደለሁም፣ ብዙዎች ነን። መንገዳችን ናት። መንገድ በቃ ቀጥ ያለ መንገድ አሳይታናለች።
ሁሌ ጭቅጭቅ ነው። ጎደለብኝ፣ ይሄ ሆነ፣ ይሄ ለምን፣ ይሄ እንዴት፣ ጭቅጭቅ ነው ስራ ያለው። አንድ ቀን ደብረ አሚን ተክለ ሃይማኖት ይመስለኛል፣ እዛ ሄጄ እንደለመድኩት መኪናዬን አቁሜ ጭቅጭቄን ጀምሬ በቃ እንዲሁ እነዛ እነዛ ነው። ከዛ እኔ እንደዛ እያልኩ እያለ ከአጠገቤ ደግሞ የማያቋርጥ ምስጋና፣ በቃ ጌታዬ በምን አቅሜ ላገልግልህ፣ በምን ሀብቴ ላገልግልህ፣ እንደው በቃ ምስጋና ብቻ ምስጋና። ዞር ስል በጣም አካል ጉዳተኛ እዚህ ግቢ ማትባል አካል ጉዳተኛ ናት።
ስለ ወላጆች ያለውን በኮምፒውተር ላይ አጽፌ ሂዱና ቤታችሁ ለጥፉ፣ ወላጆቻችሁ ሁልጊዜ ያንብቡት፣ ልጁን ያልቀጣ ሰው ልጁን እንደገደለ ይቁጠረው የሚል ይሄ በደንብ ሊነጋገሩበት የሚገባ ነው። ሰበካ ጉባኤ ማለት በእኔ የህዝብ ግንኙነት ማለት ነው። ኦርቶዶክስ ተዋሕዶነታችንን ከመሰረቱ ጀምሮ ድሮ የኔታ እንደሚያስተምሩን ያን ተምሮ አስፈትኖ ይሄ ንስሐ አባት ሰርቲፊኬት ሊኖረኝ ይገባል።
በዚሁ በሰፈሮ ደግሞ አንድ የሴት እድር አቋቋሙ። ስለ ተቋቋመው የሴት እድር ደግሞ እስቲ አሁን እንጫወት።
የሴቶችን እድር እኔ አይደለሁም ያቋቋምኩት።
እሺ።
ድሮም የተቋቋመ ነው።
እሺ።
እኔ ቀደም ሲል እኔ ስንት ዓመትም እንደሆነ እኔ እንጃ ያ እድር እና እኔ እድር ገባሁኝ እዛ እድር የሴት እድር። የሴቶችን እድር እኔ አይደለሁም ያቋቋምኩት።
እሺ።
ድሮም የተቋቋመ ነው።
እሺ።
እኔ ቀደም ሲል እኔ ስንት ዓመትም እንደሆነ እኔ እንጃ ያ እድር እና እኔ እድር ገባሁኝ እዛ እድር የሴት እድር። እዛ ስገባ እኔ እንደገባሁኝ መቼም መልካም ሰዎች ናቸው። የሚገርምሽ ነገር እኔ አሁን ያን ጊዜ ስገባ የነበሩ ሰዎችና ደግሞ እነሱ ሲያልፉ አዳዲስ የሚተኩ አሉ። አስተሳሰባችን የተለያየ ነው። በጣም መልካም ሰዎች ነበሩ እነኛ ሰዎች። ግን ሳያቸው አብዛኛዎቹ የባዕድ አምልኮ ተጠቂዎች ናቸው። በቃ እናቶቹ ሁሉም አብዛኛዎቹ እዛ ውስጥ ያሉ ናቸው።
እናቶች።
እና እንዴት ብናደርግ ይህንን ነገር ማስወገድ እንችላለን የሚል ነገር
በስንት ዓመተ ምህረት ነው እማሆይ ያስታውሱታል? እንደው እድሩን የገቡበት።
እኔ የገባሁት እኔ ስገባ 85።
1985።
እንደዚህ ይሆናል። 85 85 86 ነው የሚሆነው። ከዛ እንትን አይልም።
እሺ።
እሱ ግን እድሩ ከዛ በፊት ብዙ ሄደዋል።
እሺ።
እና ሳስብ እስቲ እንደዋልኩኝና እዚህ ማህበራችን ላይ አንድ ቄስ አምጥተን ቢያስተምሩን ምን የሚል ሀሳብ አቀረብኩኝ። እሺ አሉን ሰዎቹ፣ በደስታ ተቀበሉኝ። እና አንድ ሰው የሚገርምሽ እግዚአብሔር እንግዲህ ሲፈልግ የሚያቀነባብረው ነገር አለ። አንድ ቄስ እዚህ ሰው አንድ ሴት ሰው ሞቶ ሰልስት ሄጄ በጣም ግሩም ትምህርት ሲሰጡ አየኋቸው። እና እዚሁ ያለችዋን ማቃትን ጓደኛዬን እኚህ ቄስ ኬት የመጡ ናቸው ስትለኝ ከጎፋ ኪዳነ ምሕረት ነው የመጡት፣ እኔ አውቃቸዋለሁ በጣም ስትለኝ እንደው አስተዋወቂ ከእኚህ ከሰውዬ ጋር አልኳት። አስተዋወቀችኝ። አሁን በህይወት የሉም፣ ቄስ በዛብህ ይባላሉ። አስተዋወቀችኝና እባክህ እባክዎትን እዚህ እድር ላይ መጥተው አስተምሩልን የሙሴ ሁኑን ለማህበሩ አልኳቸውና መጡ። እንግዲህ ይሄ ሁሉ ህዝብ የውሎት ይሄ ባዕድ አምልኮ የሚያመልክ ስለሆነ ይሄን በተለይ አተኩሮ ያስተምሩ ብለን ብዬ መከርኳቸው። አስተማሩ። ጥሩ ጥሩ ትምህርት ሰጡ። እኔ ብፁዕ አቡነ ያዕቆብን ታውቂያቸው እንደሆነ ወደ ሐዋሳ ሲሄዱ ነው በመኪና አደጋ የሞቱት። እሳቸውን በምክንያት ብቻ እግዚአብሔር አገናኘን። ዘመዴ በተክሊል ሊያገባ ብሎ ነይ ለምስክርነት ብሎ ነው እሳቸው ጋር የወሰደኝ። ያኔ ጳጳስ አይደሉም፣ አባ ኪዳነ ማርያም ይባሉ ነበረ። 6 ኪሎ መድኃኔዓለም ሲያስተምሩ ሳያቸው በጣም የሚገርም የሚገርም እንትን ያላቸው ናቸው። እኔ ብቻ ሳልሆን ሌሎችም ሰዎች ሳያቸው እኔ እሳቸው ጋር ደርሶ እሳቸውን ያነጋገረ ሰው መንፈስ ቅዱስን ተቀብሎ ነው የሚመጣው። በጣም የተለዩ ሰው ናቸው እና እኚህ ሰውዬ አባት አድርጌ ያስኳቸው። እንደ እግዚአብሔር ፈቃድ ደግሞ በኋላ ደግሞ ጳጳስ ሆኑ። የነጌሌ ቦረና ሊቀ ጳጳስ ሆኑ። አሁን እሳቸው ቤቴ ይመጣሉ። ቤቴ ሲመጡ ጎረቤቶችሽን ሁሉ ጠርተሽ እባርካለሁ፣ አንቺን ብቻ ባርኬ አልመጣም ይሉኛል። አሁን ጎረቤቶቼን ነው ብዬ እዚህም ያሉትን ሌሎችንም እጠራለሁ። እንግዲህ አባታችን እንዲህ አይነት ማህበር አለን፣ እነሱ ሁሉም ደግሞ ይጠሩና እንዲያምኑብኝ። አሁን ብዙ ሴት ቄስ ቢያነጋግረው ይሻላል ማንም ሰው ከሚያነጋግረው። ግን ሌላ አሁን የሚሰብከው ሰው ሲኖር ግን እኔ እንዴት ጆሯቸውን እየሰጡ እንደሚሄዱ አላውቅም። እኛ ግን አንድ ሰው ልናገር ወይ እንዲህ ላስተምር ብሎ ቢል እሺ አይሉሽም። እንደው ቄስ ልሁን ባይነች ነው የሚሉት። ማህበርተኞችን እንዳልኩሽ የሴት እድሮች ጠርተን እዚህ ጥሩ ትምህርት ሰጡና ብፁዕ አባታችን የቦለት ማህበራችን ላይ እንድንማር በ15ኛው ቀን እኔ ግቢ ውስጥ እየተሰበሰቡ እኔ አስተማሪ እልካለሁኝ እንድትማሩ ብለው ቃል አስገብተው ሄዱ። አሁን ያቦለት እዛ እንማራለን። በ15ኛው ቀን ግን እኔ ቤት ይኸውልሽ እዚህ ደጅ ሁሉ እንጨት ተደርድሮ አልበቃ ሲለን እዛ እየወጣን መምህር እያመጣን እናስተምር ነበር። እሳቸው ይመርጡልናል፣ ይልኩልናል፣ ከሌን ውሰጂ ይሉናል። ቀሲስ ዘበነ መጥተው ያስተምሩልን ነበር። ሌላ ደግሞ ታዋቂ ሰው እንግዲህ ማን ልበልሽ፣ እንግዳ ወርቅ መርሃ ግብር ስናረግ መርሃ ግብር ያደረግለት ቀሲስ ማነው እንግዳ ወርቅ፣ ከሱ ጋር ደግሞ የሚዘምር ማን ነበረ?
ቀሲስ እንግዳ ወርቅ። ዝማሬ።
የጎፋው ደግሞ ዘውዱን ታውቂው አሁን በገና የሚደረድረው
አዎ።
የጎፋ ገብርኤል፣ አሁን ኢንጂነር ዳዊት፣ ብዙዎች ነበሩ ለመርሃ ግብር ስናደርግ የሚመጡልን። እዚህ እኔ ቤት እንግዲህ በወር አንድ ቀን በይው ትምህርት የሚሰጠው። አሁን እንዲህ እየሰጠን እያለ አንድ ገዳም እንሂድ አሉና ደግሞ እንደው ከኔ ሳይሆን ከዛ ውስጥ ገዳም ብንሄድ ብለው ሀሳብ አቀረቡና ምሁር ገዳም እንሂድ አለ። ምሁር ገዳም ስንሄድ ብፁዕ አቡነ መልከ ጼዴቅ ናቸው አስተማሪ ያዘዙልንና ያመጣን፣ ከዚህ ቦታ ውሰጅ ያሉኝ ወሰድኩ አመጣሁ እና ነገር ነው ለሱ እዚህ ያለው ባዕድ አምልኮ ብቻ አብዛኛው እንዲህ ነውና ስለዚህ ትምህርት ስጥ እባክህ ነው። እዛ ትምህርት ሲሰጥ እንዲህ የሚያደርጉ አሉ፣ የሚካድሙ አሉ። ቅልቃልቻ አምላካቸውን ጥለው እናንተ አይደላችሁም፣ እናንተ ጻድቃን ናችሁ፣ እንዲህ የሚያደርጉ እንዲህ ያደርጋሉ እያለ በቃ እኛን ጻድቅ አድርጎ ብቻ ስለዚህ ነገር ብዙ ሲያስተምር ሄደ። እዛ ደግሞ ሌሊት እንጨት ነዶ እሳት ነዶ ጉባኤ ተደርጎ እስከ እኩለ ሌሊት ሲማር ሲያስተምሩ አመሹ። ጠዋት ደግሞ ስንመጣ አዲስ አበባ እስክንበ ይሄ ነገር ጠነከረ። የሚገርምሽ በጣም ጠነከረ። ሰዎቹ ደግሞ እኔ እንጃ ቶሎ የሚገባቸው ሆነ። እግዚአብሔር ፈቀደና ብዙዎች ተመለሱ። ጨሌውን የጣለ አለ፣ እዚህ እንዲህ አይነት ቤት የሚሄደውን በቃ ሁለተኛ ብሎ ማንም እንደው መጨረሻውን ስነግርሽ ግን ወደ 48 50 ሴቶች እንሆናለን። አሁን ስትመጪ እዛች ግራሯ ጋር አድባር ነበረች። አድባር ያቺ ግራሯ አድባር ነበረች ያኔ። በግ ይገባል፣ አረቄ ይገባል፣ ስለት ምን የቀለጠ ነበረ። በእኛ በኩል ያሉ እዛ የሚሄዱ ሰዎች በቃ ከዛ ከእንትን ቀሩ፣ እየቀዘቀዘ ሄደ። አሁን ቀድሞ ቀረ፣ አድባር የሚባል ነገር የለም ቀረ። ብዙ ብዙ አመታት ሆናት ቀረ። ከማህበርተኞቻችን ውስጥ ስጋው ደግሞ ያልተቀበለ ማህበርተኛ የለንም። እንደውም አሁን መነኩሴ ነው እየበዛ የመጣው። እድሜ የሰጠው አዎ እድሜ የሰጠው እየመነኮሰ ነው ያሉት። አሁን ተተኪ ልጆቻቸው ሲተኩ ምን ሲል እነሱ ወጣቶች ናቸው ገና። ካሉት ውስጥ ግን ለስጋው ደግሞ ያልበቃ የለም። እንዳልኩሽ ለዚህ ምስክርነት ደግሞ እንደው አሁን አብረውኝ ይጓዙ የነበሩ ፈቃደኛ ሆነው ምን ብለው እንደው አንዷንማ ሴት ብነግርሽ ይሄንን ነገር ልክ በቃ ይሄን ጨሌ ጥላለሁ ብለው እንትን ሲሉ ልጃቸው ታመመ። አንድ ልጅ ነው ያላቸው፣ ራሱን ችሎ የሚኖር ያገባ የወለደ ታመመባቸው እና በጣም አዘንኩኝ። ሴቱ ሊያስታቸው ነው በቃ ሰይጣን ብዬ። ዘመዶቻቸውም እንዲህ አድርገሽ ነው እንዲህ አድርገሽ ነው፣ እግዚአብሔር ለእኔ ካላለው ይውሰደው አሉ። እውነቱም ልጃቸው አልተረፈላቸውም። እሳቸው ግን እግዚአብሔር ለእኔ ካላለው ይሄንን ልጅ ይውሰደው፣ ሁለተኛ ወደዛ ፊቴን አልመልስም ነው ያሉት። እና እንደው ለሕይወትሽ ደስ ይልሻል። ከባዕድ አምልኮ መላቀቅም እሱ ብቻ ያጸድቃል ማለታችን አይደለም። እኛም ባዕድ አምልኮ ስላላመለክን ጻድቅ ነን ማለታችን አይደለም። ከመንገዱ ግን ትክክለኛው ግንዱ እሱ ነው። ከዚህ ወዲያ እግዚአብሔርን ከያዙ በኋላ ለንስሐ መብቃት ምን ማለት ከእግዚአብሔር መንገድ ያለመራቅ የእነሱ ፋንታ ነው። ቢቀጥልም ደስ ይለናል። ግን እዚህ ደረጃ ደርሰናል። በጣም ደስተኞች ነን።
እኔ ልጅነት ባሌ ሞተዋል ድሮ በፊት እና አንድ ልጅ ነበረኝ። የእነሱን ጣጣ ልጁን ነው የምመለከተው ብለው እዚህ ድረስ ላኩብኝና ቤት ስቀመጥ ያ ነገር እኔ በራሴ በኩል ያደረግኩት ነገር የለም። ያንን እንደተቀመጠ ይሄ ትምህርት መጣ። እኔ አንስቼ አወጣው ከቤቴ።
የባዕድ አምልኮ ዕቃ ምናምን ነበረ ቤቶ?
አዎ እንደ ጨሌ ምናምን ነው የነሱ ነው የኔ አይደለም። ከመጀመር አይደለም፣ የባለቤቴ ወላጆች።
የወላጆቹ? እሺ።
ያ ልጄ አሁን በሕይወት የለም፣ ግን ተክቶልኝ ነው የጠፋብኝ የሞተብኝ። እና የእሱ የልጁ ነው የአያቱ ነውና እኛ ምን እናረጋለን ብለው በሰው ስልክ እንደዚሁ ዝም ብዬ እንደ ቁጭ አረግኩት። እንግዲህ እኔም እየከነከነኝ ነው ወይን እዛ ታቦት ወስጄ ልጥለው ይሆን እንዴት ያደረግ ይሆን እያልኩ ነበረ። በዚህ ያ ሲመጣ እኔ አንስቼ ከነኮተታቸው እዛው ጣልኩ ሰጠኋቸው። ከዛ በኋላ እኔም ያ ልጄም ከሞተ በኋላ እኔም ያው ከባለቤቴ ጋር ንስሐ ገብቼ ቆረብኩ። በሳቸውም ብርታት።
አሁን ከእሷም ጋር ስንጫወት አሁን እነሱ ቆረቡ። እነሱ ሲቆርቡ የእነሱን የቁርባን ቪዲዮ ወስጄ ለባለቤት ያሳየሁት አሳየዋይና በቃ ሁሉም በጊዜ ይገባል አለኝ። ብዙም አላተኮርም፣ ግን በቃ በጣም በጣም ውስጤ ስለተነካ እጸልያለሁ፣ በጣም እለምናለሁ። እሷንም እንደው በቃ በሄድንበት ስናገር አይዞሽ ትለኛለች። አይዞሽ እኛንን ጊዜ የሚፈጅብን እንጂ ወንዶች እኮ አንድ ቀን ነው የሚበቃቸው፣ ግድ የለሽም አንድ ቀን ይሆናል።
እኔ ተፈራ እኮ በአንድ ቀን ነው እንትን ብሎ ለዚህ የደረስነው። አንድ ቀን አንቺ ጸልይ ትለኛለች። አሁን እንደዚህ እያልን እንደዚህ እያልን በቃ በእውነትም በአጋጣሚም እዚህ አሁን እኛ አቡነ ያዕቆብ እዚህ እሷ ጋር ሲመጡ እዚህ ያገኙኛል። እሳቸውም ጸልዩኝ ስል አለቅሳለሁ አለቅሳለሁ፣ ብቻ ጸልዩኝ ስል አለቅሳለሁ። አሁን በአጋጣሚ እሳቸው ጋር እሷ ደግሞ እዛ ቤተ ክህነት ልትጠይቃቸው ስትሄድ እንዲያች የምታለቅስ ልጅ ጓደኛሽ እንዴት ናት ብለው ሲጠይቋት ያው እንዳለቃቀሰች አለች አልኳቸው አለች። እና አሁን እንዲህ ስትላቸው አቡነ በርተሎሜዎስ ይሰማሉ፣ አብረው ናቸው። እና ይቺ የሚሏትን ልጅ ባለቤቷን ስታለቅስ ካሳዘነችሁት ይቺ የሚሏቷን ልጅ ባለቤቷን አነጋግረዋል ይሏቸዋል አሉ። አላነጋገርኩም፣ አላቀውም ባለቤቷን። እንግዲህ እኛ አሁን ሱባኤ እንትን ጉባኤ ጨርሰው ሊመበተኛቸው ነውና እኔ አሁን ከፓትርያርኩ 15 ቀን ፍቃድ ወስድሎታለሁ። ይችን ልጅ ባለቤቷን ጠርቶ ሳያነጋግሩ እንዳይሄዱ ይሏቸዋል እሳቸውን ሲሏቸው እሳቸው ደግሞ እሷን በይ ባለቤቷን ጥሪልኝ ይሏታል። ይሏት አሁን እኔ ጋ ትደውልና ወይዘሮ ዘለቃሽ ኧረ አባታችን እኮ አቶ በላይን አምጪ አሉኝ። ውይ አይልም እንዴ እኔ እሱ ከእሱ አፍ ልስማ እንጂ እሱ አንቺ ብለሽኝ እምቢ አለኝ አይደለም። አባታችንም ታዘዋል፣ እኔም ታዝዣለሁ። ከእሱ አፍ ልስማ፣ ስልክ ስጪኝ ወይ ልጠይቀው። እንዳትቀየሚ ነው ያልኳት። የሆነ ነገር ቢልሽ እንዳትቀየሚ። አልቀየምም አለች። ስልኩን ሰጠኋት። ስትደውልለት መርካቶ ስራ ነበረን። ወዲያው እኔ በፈለጋችሁ ጊዜ ሄዳለሁ እሺ አላት። ወዲያው የዛን ዕለት ሄድን። በይነይ ውሰጂኝ ሱቅ አለች። ይዣት እሷ መኪና ይዛ ተነሳን ሄድን። ይዘነው ሄድን። ቤተ ክህነት ስንሄድ ከኢየሩሳሌም የመጡ ሁለት ጳጳሳት አባታችን አቡነ በርተሎሜዎስና አቡነ ያዕቆብ አራት ጳጳሳቶች አንድ ቤት አገኘን። አሁን እነሱም በሉ ልጆቼን ባርኩልኝ አሉና እነኛም እንግዶችን አነጋግሩ ብለው ሁለቱ ወጥተው ሄዱ። አሁን ስለ ሕይወት ያው ጠየቁን። በእውነትም እግዚአብሔር እኔ ምን አይነት እንዴት እንደሚሰማ ግን በጣም የሚገርምሽ ቤተክርስቲያን ሄጄ ቄሶቹን ጸልዩ ብዬ የማላለቅስበት መድረክ የለም። በራሴም በቃ እንደውም በጣም ማስጨንቃት አለች እናቴ ስዕል ቤት ውስጥ መብርሃን ሁልጊዜ ልጅሽን የምለምናት እና አሁን ያናገሩን እሱም እንደው በአንድ ጊዜ ይሻለ በቃ እኔ ምንም ይሆንልኛል ብዬ አስቤውም አላውቅም። እና ስራዬ እንዲህ ነው እንዲህ ነው ሲላቸው መስራት አለብህ፣ ስራማ አብዝተህ መስራት አለብህ፣ ሁሉንም ታሪኮች ጠቃቀሱና መስራት አለብህ፣ የሚከለክል ነገር ይሄ ይሄ ብቻ ነው አሉ። እሺ አለ። ከዛ አባታችንም በቃ እኔ ላስተምር አሉ። ጭራሽ አቡነ ያዕቆብ እኔ የምትፈልገው ነገር አይ መምህረ ንስሐ ያሉ ያስተምሩኛል አለ። በዚህ አይነት እሷም እኔ ቀን እንዲረዝም ፈለግኩኝና የሆነ ነገር ስለዚህ ትቆነጥጠኛለች እና አሁን እንደዛ እያደረገች ከዛ ቀኑ እንዲያጥር አባታችንም ለሰይጣን ቀጠሮ አንሰጥም፣ ስለዚህ ቀን መርዘም የለበትም፣ በዚህ በ15 ቀን መጨረስ አለብን አሉ። አሁን ይሻልና መጣን። አሁን በስንተኛው ቀን ደወለችና እሷ እንደ አባታችን እኮ ቁርጡን ንገሩኝ ቶሎ ብለዋል፣ እነሱ ይሄዳሉ በየሀገረ ስብከታቸው። አሁን እንዲህ ብላለች፣ ማነው ሙሉ ብርሃን ነው የምንለው እኛ፣ እንዲህ ብላለች የሙሉ ብርሃን ስለ እንግዲህ ላታጣድፉኝ አለኝ። እሺ አናጣደፍም ዝም አልን። እግዚአብሔር በፈቀደ ጊዜ እኔም እሷን እንደ እናት ምክር ከእሷ እየወሰድኩ እንደ ታላቅ እህት በብዙ ገዳም ብንሄድ የት ብንሄድ ቤተ ክርስቲያን ብንሄድ ርቀን ብንሄድ እሱም በእውነት እግዚአብሔር የተባረከ ሰው ነው። እንደ ሻንጣ ይዞ ሸኝቶኝ ነው የት ትሄጃለሽ አይልም። እግዚአብሔር ለዚህ አብቅቶናል። ወደ 20 ምናምን ዓመታችን ነው ከቆረብን፣ ወደ 23 24 ዓመታችን ነው። ልጆች የስንት ልጆች አያት ሆነናል። 50 ዓመት አክብረናል። ወደ አሁን ወደ 60 ወደ 70 እየተጠጋን ነው በጋብቻ እንኳንና አሁን ባለቤቴም አለ እኔም አለሁ እና እህታችን ምንም ወደር የላትም። በቃ መንገዳችን ናት። እኔ መንገዳችን ናት እላለሁ። በእውነት እኔ ብቻ አይደለሁም፣ ብዙዎች ነን። መንገዳችን ናት። መንገድ በቃ ቀጥ ያለ መንገድ አሳይታናለች።
አቶ ሲሳይ አሉኝ፣ እግዚአብሔር ተናግሮኝ ያውቃል አሉ። እንዴት አልኳቸው። ይሄ ሁሉ አሉ፣ እኔ እግዚአብሔር ምንም አላጎደለብኝም አሉ። መኪና አለኝ፣ ቤት አለኝ፣ ጥሩ ኑሮ ነው የምኖረው። ግን ቤተ ክርስቲያን ሲሄድ ልማድ ሆኖ ሁሌ ጭቅጭቅ ነው። ጎደለብኝ፣ ይሄ ሆነ፣ ይሄ ሆነ፣ ይሄ ለምን፣ ይሄ እንዴት፣ ጭቅጭቅ ነው ስራ ያለው። አንድ ቀን ደብረ አሚን ተክለ ሃይማኖት ይመስለኛል፣ እዛ ሄጄ እንደለመድኩት መኪናዬን አቁሜ ጭቅጭቄን ጀምሬ በቃ እንዲሁ እነዛ እነዛ ነው። ከዛ እኔ እንደዛ እያልኩ እያለ ከአጠገቤ ደግሞ የማያቋርጥ ምስጋና፣ በቃ ጌታዬ በምን አቅሜ ላገልግልህ፣ በምን ሀብቴ ላገልግልህ፣ እንደው በቃ ምስጋና ብቻ ምስጋና። ዞር ስል በጣም አካል ጉዳተኛ እዚህ ግቢ ማትባል አካል ጉዳተኛ ናት። እኔ እሪ አልኩ፣ በቃ እግዚአብሔር ይሄ ለእኔ ነው፣ ይሄ እኔን ተናግረኸኝ ነው፣ ይሄ ለእኔ ነው። እና እኔም በቃ የዛን ጊዜ አልቅሼ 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 ወጣኝ። በቃ እግዚአብሔር ተናገረኝ። ከዛን ጊዜ ጀምሮ ያን እንትኔን ትቼ ምስጋና ጀመርኩ። እና ይሄ እንግዲህ እግዚአብሔር ይናገረኛል ብሎ የሚያምን ሰው ትልቅ እምነት ነው። እና ብዙ ህይወት ልምዳቸው የትዳር ልምዳቸውን ሲነግሩን የትዳር ልምዳቸውን ለባለቤታቸው ያላቸው ክብር፣ ለልጃቸው ልጃቸውን ወደ ህይወት ለማምጣት ልጆች አንዳንዴ ወላጅ ልጁ ጠባዩ ሲከፋ ልጅን ተከታትሎ ማሳደድ ነው እንጂ ልጅ ምን ሆኖ ነው ብሎ ስለ ልጅ መጸለይ፣ ከእመቤታችን ጋር ያላቸው ፍቅር በጣም የተለየ ነው። ምንም ችግር ሲገጥማቸው ኪዳነ ምሕረት እንጦጦ ነው ብዙ ጊዜ ሱባኤ የሚይዙትና የህይወት ልምዳቸው በጣም የሚገርም ነው። እድራቸው ላይ የእድር ስብሰባ ባለበት ወቅት ከእድሩ ላይ ለምሁር ገዳም ራሱ በረከት እንዲያገኙ እንግዲህ እድሩ ምን ያህል እንደሚባረክ አስቢ። እና ሰው ንስሐ መግባት እንዳለበት መቁረብ እንዳለበት የድህነት መንገድ ይሄ ብቻ ነው። እና አብረዋቸው ያሉትን እናቶች ከባዕድ አምልኮ እንዲወጡ ወንጌልን እንዲማሩ እንደውም እነ ቀሲስ ዶክተር ዘበነ ሁሉ ያኔ እዛ ሁሉ ሰፈር ውስጥ እየሄዱ ያስተምሩ እንደነበረ እነ ዘማሪ እንግዳ ወርቅ ሁሉ ሄደው እንትን እና ከአባቶች ከብፁዓን ሊቃነ ጳጳሳት ጋር ጥሩ ቅርበት አላቸው እና እዛም ከነሱም ጋር ባላቸው ቅርበት ጠንካራ የሃይማኖት ትምህርት ይማራሉ ከሳቸው። እኔም ደርሻለሁ አቡነ በርተሎሜዎስ ጋር በረከታቸው ይደርብንና ዳቤ ይዘው ሄጄ ሁሉ ቡራኬ ተቀብያለሁ እሳቸው አማካኝነት። እና እማሆይ የሰው ልጆች ሁሉ ወደ ድነት በተለይ ደግሞ ቤተክርስቲያን እንዲያ ይቆጫሉ። ይህችን ቤተክርስቲያን እኛ አናቃትም ነው የሚሉት። አናቃትም ይህችን ቤተክርስቲያን ምን ጎሎባታል? ምን የሌላታል? ትምህርቷ፣ ስርዓቷ ግን በዛ ልክ አናቃትም ቁጭታቸውና ጥሩ እናት ናቸው።
ክርስትና ለራስ ብቻ መኖር ሳይሆን ለሌሎችም ሕይወት መኖር፣ ማሰብ፣ መጨነቅና ወደ ተመረጠው መንገድ ሌሎችም እንዲመጡ ማድረግ ነው። ይህንን ስላደረጉ እንደው ምክንያትም ስለሆኑ ለእናቶቻችን ለሌሎች በተሳሳተው መንገድ ወደ ትክክለኛው መንገድ እንዲመጡ ምክንያት ስለሆኑ እጅግ አድርጌ አመሰግናለሁ። ሻዩ እስከሚመጣ ድረስ እንደው የሰፈር ህፃናትንና ወጣቶችን ሰብሰብ አድርገው ደግሞ ዘመን ተሻጋሪ መልካም ስነ ምግባር እንዲኖራቸው ዘመን ተሻጋሪ ስራ ሰርተዋል። ብዙዎቹ የእርስዎን ምስክርነት ይሰጡናል እና እንደው ወጣቶችን ምንድን ነው የሚሏቸው? ህፃናትን ምንድን ነው የሚያስተምሯቸው?
እንግዲህ እዚህ ሰፈር እኔ አሁን ወደ 58 ዓመቴ ነው። እንግዲህ ትዳር ሲይዝ እዚሁ ነው እንትን ያልኩት እና እዚህ ሰፈር ብዙ ልጆች አሉ፣ ትምህርት ቤት ይገባሉ። ግን እንዲህ ውጤት የሚታይባቸው ጥቂቶች ናቸው። የቀረቡ ጫት፣ አሺሽ ነው በቃ። እና በጣም ለእነኛ ለትልልቆቹ ስናዝን ደግሞ ትንንሾቹም የሚፈልቁትም እነኛ በሁሉም በምንም በምንም እንግዲህ ተባሮ ምንም ብሎ ይሄ እንትን ይላል ይበታተናል። ደግሞ ትንንሾቹ ደግሞ ሲወጡ ልክ የእነሱን አርአያ እየያዙ ይሄዳሉ። እና በጣም ያሳዝናል እንዲህ አይነት ነገር እና ሳያቸው አዝናለሁኝ።
መካሪ እንዳጡ፣ እነኚህ ደግሞ ትልልቆቹ መጥፎ አርአያ እንደሆኗቸው እና ሳስብ እንዲህ ያደረግኩኝ። እዚህ ሰፈር እችን ከልለን የሰፈር እድር ብናቋቁም፣ እንደ ሌላው አንድ ሰው እንትን ሲል ውሃ እንኳን የሚያቀርብ እድር ብናቋቁም የሚል ሀሳብ አቀረብኩኝና ተቀበሉኝ። ደህና ደህና ሀሳብ የሚቀበሉ ሰዎች አሉ። ተቀበሉኝና እዚህ ሰፈር እንዲህ ጠምዘዝ ስትሉ ከዛች ጀምሮች ደሴቷን ይዘን ማህበር አቋቋምን። አቋቋምንና እዛ ማህበር ላይ እኛ ደግሞ ሌላ ይሄን አላማችንን ተናገርን። አስተባበርኩኝ። እዚህ ጎረቤት ያለ ሰው አለ፣ እንዲህ እንዲህ ፍላጎት ያላቸው አልፎ አልፎ አሉ። ስለዚህ ተባበርንና እባካችሁን ልጆቻችሁ ትለፋላችሁ፣ ታስተምራላችሁ፣ ውጤቱ ትንሽ ነው። አሁን ደግሞ ትንንሾቹ የእነኛን እየተከተሉ ሊሄዱ ነው እና እባካችሁን ልጆቻችሁን እንድናስተምር ፈቀዱልን። እኛ ሃይማኖት አይደለም እናስተምረው፣ ግብረ ገብነትን፣ ታዛዥነትን፣ ሰውን ማክበርን፣ እናትና አባትን ማክበርን እና ይሄንን እናስተምር እባካችሁን ምን ይመስላችኋል ስንላቸው በጣም ደስ አላቸው። ምክንያቱም ልጆቻቸው ብዙዎቹ ያስቸግሯቸዋል። ብዙ ችግር አለ። የሚገርምሽ ለወላጅ ዘንቢል እዚህ ቄራ ድረስ ተሸክሜልሻለሁና ገንዘብ ክፈይ የሚል ልጅ ነው አሁን ያለው እንጂ ለእናቴ ልርዳት የሚል የለም። እና እሺ አሉን። አሁን እኛ ልጆቹን ሰበሰብን። ተነገራቸው፣ ልጆቻችሁን ላኩ። እኛ ወረቀታውን ስንበትን ልጆቻችሁን ላኩ። እንግዲህ የሴት እንግዳ የሴትና የቄስ እንግዳ የለውም ይባላል።
እሺ፣ እኔም ቶሎ ብዬ ያው እንደ ቤቴ ያስኩት እኮ።
አዎ ደግ አደረግሽ። አዎ ደግ አደረግሽ።
እሺ፣ ስንት ላድርግሎት እማሆዬ?
የሴትን አይ እኔ እንኳን አልጠጣም፣ እንዳያቃጥልሽ።
እሺ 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 እሺ።
ዘለቅዬ ይሄንን ለእነሱም ቅጂ ጎሽ የእኔ እናት ውሰጂና
አዎ፣
እና ልጆቹን ፈቀዱልን፣ ተሰበሰቡልን ልጆቹ። እነኛም ሰዎች ይረዱን ነበረ። ልጆቹን ከመጽሐፍ ቅዱስ ላይ በተለይ ከምሳሌ ላይ እናትና አባቱን ማያከብር አባቱን ያሳዝናል፣ ልጁን የማይቀጣ ገደለ የሚሉትን እንትን ስለ ወላጆች ያለውን በኮምፒውተር ላይ አጽፌ ሂዱና ቤታችሁ ለጥፉ፣ ወላጆቻችሁ ሁልጊዜ ያንብቡት፣ ልጁን ያልቀጣ ሰው ልጁን እንደገደለ ይቁጠረው የሚል፣ እናትና አባቱን ደግሞ ያላከበረ እንዲህ ያላደረገ ከእግዚአብሔር ባርኮት አያገኝም። አብዛኛውን ጊዜ የምሳሌ ላይ ያለውን ብዙ ነው ያለው መጽሐፈ ምሳሌ ላይ።
መጽሐፈ ምሳሌ።
አዎ ሰነፍ ልጅ ለእናቱ ሸክም ነው። እሱን እየጠቀስኩኝ ልጆቹን እናትና አባታችሁ ታዘዙ፣ ስትቀመጡ እንዲህ ብትጠሪያቸው እኮ እንዴት እንዴት ስትቀመጡ እንዲህ ብላችሁ አትቀመጡ፣ እንዲህ እናታችሁ ምግብ ሲሰጧችሁ እጅ ነስታችሁ ተቀበሉ፣ እግራችሁን ታጥባችሁ ቤታችሁ በስርዓት ግቡ፣ ልብሳችሁን የምትችሉ እጠቡ፣ ለእናታችሁ አትስጡ። እናትና አባት ለፍቶ ነው የሚመጣው። እናንተ ደግሞ ትንሽ እርዷቸው፣ አክብሯቸው። ይሄ ደግሞ መንገድ ላይ የምትሰዳደቡትን ነገር ስድብ በጣም ኃጢአት ነው፣ እንዳትሰዳደቡ። መኪና ጠብቁ ሲሏችሁ ፍራንክ እንዳትቀበሉ። መኪና እጠቡ ያሏችሁ እንደሆነ ጥሩ ነው፣ እጠቡና ፍራንክ ተቀበሉ። ግን ወይ ለቤተሰቦቻችሁ ስጡ፣ ጎረቤትን አክብሩ። ሁሉንም ሰው እየተነሳችሁ አንቺ አትበሉ፣ ባህላችን ነው። ትልልቆቹን ጋሼ በሉ፣ ደግሞ ከፍ ያሉትን አባባ በሉ ብዬ ልጆቹ ለጊዜው ወዲያው ተቀበሉ እና ሰልፍ መጀመሪያ እናሰልፋለን። የኢትዮጵያ መዝሙር እናዘምራለን። ጸሎትን እንትን እንላለን። ጸሎት እንኳን በኋላ ነው የመጣው መጀመሪያ፣ ምክንያቱም ነበሩ መካከላችን ሙስሊሞች ምኖች ነበሩ እና እኛ እንትንን ሳይሆን የኢትዮጵያ መዝሙርን ግን ይዘምራሉ። እና ልጆቹ ሲመጡ ደስ እንዲላቸው እንዲለስላሳ የሚበጠበጠውን እንደዚህ አነባበሮ ምናምን እያደረግን እንሰጣለን። ጥሩ ይዞታዎች ላይ እንትን አሉ። አሁን በየሳምንቱ ከትምህርት ቤት ሲወጡ ይሄንን ነገር መቀጠል ትንሽ በኋላ እነኛ ሰዎች ስራም ስላላቸው ሄዱ። ብቻዬን ሆንኩኝ እና ይሄን ነገር እንደው የሚቀበለኝ ሰው ብዬ ስፈልግ እንደውም እንደ ቅድም እንዳልኩሽ እኛ ትልቅ ሰውዬ ጋር ደረስኩ። መጥተውም አይተዋል እዚህ ልጆቹን እና ጥሩ ይዞታ ነው አሉኝ። እኔ ግን የምፈልገው እንትናም ደግሞ ማን ነው የኔታ ጡም አንድ ጊዜ መጥተው አይተዋል። አሁን እኔ እንደዚህ እንደጀመርኩ አሁን በሰፈራችን ልንገርሽ በፍጹም የሚሰዳደብ ልጅ የለም። እንደውም ወላጆች ደግሞ አንዳንድ ጊዜ ስብሰባ አደረግንና እንዴት ነው ምን ውጤት አገኛችሁበት ስንል በጣም እንደውም ልጄን ይዤ ዘመድ ቤት ስሄድ አይ እማዬ እንደዚህ አይደለም ሰው ሰላም በሉ ያሉን ሰላም ብዬ ነው የምገባው ብላለች ልጄ እና ጥሩ ደረጃ ላይ ደረስን። እና አሁን እነኚህ ልጆች በየተራው በስንት ወርም ይድረሳቸው ሁልጊዜ ቤተሰብ ሆኖ ለዚህ ለኔታ ጡምም ይሁን ሌላም እንዲህ የሚያደርግ ሰው ቢኖር የቤት ስራ እየሰጧቸው በስንተኛው ዙር እነሱም የሚደርሳቸው እዛ የሚገኙ የሚገናኙ እዛ ሲገናኙ የተሰጣቸውን የቤት ስራ ሰርተው ምን ላይ ደረጃ እየደረሱ አየሽ፣ ጉጉት ይይዛቸዋል፣ ቤተሰብነት ይሰማቸዋል። እንዲሁ አንድ ጊዜ ብቻ ተነጋግሮ ከቀረ ምንም ዋጋ የለውም፣ ምንም ዋጋ የለውም። እና እነኚህን ልጆች አየሽ፣ ትልልቆቹን ደግሞ የረሳሁት ነገር ጠርቼ እባካችሁን እናንተ አሁን ጫት የምትበሉት ይሄን የምታጨሱት ወዳችሁ አይደለም። ትልልቆቹ ሲልኳችሁ ምን ምን ይላል እያላችሁ እየቀመሳችሁ ነው እንዲሆናችሁት። እና እባካችሁ ልጆቹን ጫት ግዛ እንዳትሉ፣ ይሄ አሽሽም ትገዙ እንደሆን ይሄን ግዛልኝ ብላችሁ እንዳትሉ፣ እባካችሁ ልጆቹን እንዲህ አይነት መልእክት እንዳትልኩ። ዳቦ ቢፈልጉ ዳቦ ይግዙላችሁ እንጂ ይሄን እንዳትልኩ ስላቸው እግዚአብሔር ይስጣቸው። ትልልቆቹም እሺ ሁለተኛ አንልክም ብለው ነው ቃል አይላኩም። ደግሞ ስለ እውነት ልጆቹንም አትላኩ በፍጹም እንዲህ አይነት መልእክት እንዳትላኩ አላቸው። ይሄን ነገር አይላላኩም፣ አያገኙም። ስለዚህ አሁን በጣም ለውጥ አለ። አንዳንድ ጊዜ እንደውም ከልጆቹ የበለጠ ወላጆች ያስቸግራሉ። እዚህ ሲያስቸግሩ ስንቆጣቸው ተቆጣችን ብሎ አልቅሶ ሲነግራት እንደውም አንዷ መታ እንዴት ልጄ እንዲህ ትቆጭብኛለሽ ብላለች። ልጅሽ እንዲህ እንደው ጥሩ ልጅ እንዲሆንልሽ ከፈለግሽ ትቼ ምለው እንዲቀበል አድርጌ አይ ያልሽ እንደሆነ ይዘሽ መሄድ ትችያለሽ። እኛ ግዴታ ውስጥ አልገባንም፣ ግን ይጠቅመኛል አይጠቅመኝም ብለሽ አንቺ ለይ። እኔ ከዛ በኋላ እንደውም ሰጠችኝ ልጇን እና ልጆቹ አሁን በእኔ ሳልፍ ሟይ እንደምን ዋሉ ሌላውንም ሰው እንደምን ዋሉ የሚሉትን እንዲህ እንኳን አይሉም። ስለ እውነት ልጆች ያሏቸውን ተቀባይ ናቸው። ይሄንንም መንደር እንዲህ ተይዞ የዚህ መንደር ደግሞ አርአያ ተወርቶ ያንንም ያንንም ቢደረግ ወጣቱ ይድናል። አሁን እኛ አቡነ ገብረ መንፈስ ቅዱስ ከግብፅ መጥተው ዝቋላ ላይ እንዲህ ስላረጉ ምን ስላረጉ ተአምራቸውን ሰምተን ምን ብለን እልል እንላለን። ማንም ሰው በደረጃው ከሰራ የእሳቸውን ያክል ዋጋ ይኖረዋል። አለ ደረጃ አይጠይቀኝም እግዚአብሔር፣ አለ ስልጣኔ አይጠይቀኝም እግዚአብሔር። ሰው ባለው ባለው ከሰራ ማንንም ሊሆን ይችላል። ስለዚህ ብለው ሲሰዳደቡ እኮ እየሰሙ ዝም የሚሉ ናቸው። ግን በዚች በእኔ ባስተማርኳቸው በመከርኳቸው ምክር ግን ይሄ ምክር ያልቃል። ብቀጥል በጣም ጥሩ ትልቅ እንትን ይገኛል። ግን ለመቀጠል እውቀትና ጉልበትም ያስፈልገዋል።
እንግዲህ ሌላ አጥቢያ ይህንን መርሃ ግብር የሚያይ በተለያየ አካባቢ ያሉ እናቶችም ያገባቸዋል፣ አባቶችም ግድ ይላቸዋል።
እንዲሁም ቤተ ክርስቲያኗ ደግሞ በስፋት በተለያየ አጥቢያ ላይ ይህንን ተሞክሮ ወስዳ በስፋት ትሰራለች፣ እየሰራች ነው ቤተ ክርስቲያናችን።
በስፋት
እርግጥ ነው ግን ሕዝበ ምዕመኑ ሊነቃ ይገባል። ወላጆች በጣም ሊነቁና ስለ ልጆቻቸው ደግሞ ግድ ሊላቸው ይገባል። እርስዎ ግን የራስዎን ድርሻ እየተወጡ እዚህ ስላደረሱት እጅግ አድርገን እናመሰግናለን። ተሞክሮ ያስፈለገንም ይህንን ወስደን ትውልዱ ላይ እንድንሰራ ነው። ከሰራንና እናደርገዋለን ካልን ደግሞ የማይቻል ነገር የለም እያሉ ነው እማሆይ። ተክለ ሃይማኖት ቤተ ክርስቲያን ቁሜ እግዚአብሔር በቃ ተናግሮኛል ያሏትን አጋጣሚና ስለ ሰበካ ጉባኤ ምዕመናንስ ምን ይጠበቅባቸዋል የሚሉትን መልእክት አድርገው መርሃ ግብሩን ቋጨው።
ተክለ ሃይማኖት ቤተክርስቲያን እኔ ባለቤቴ ታስሮ ነበር አልኩሽ እና እሁድና ቅዳሜ ሁለት ጊዜ ነው የምንገባው እና ያን ጊዜ ብዙ እንትን ውጣ ውረድ ስለነበረ ባለቤቴ ታስሮ እኔ ሁለት መኪና ነበረን። ያን መኪናውንም ሸጬ በታክሲ ነው የምሄደው። ሁልጊዜ ቅዳሜና እሁድ ተክለ ሃይማኖት ከቅዳሴ በኋላ ቁጭ ብዬ እግዚአብሔርን እጨቀጭቀዋለሁኝ። ባለቤቴ ስለታሰረ ስላለ ብዙ ነገር የኑሮ ነገር እንግዲህ እንዲህ ወረድ ካለ ብዙ ነገር አለበት። አሁን አንድ ቀን አንድ ሴትዮ እኔ ማንም የሰው የለ ቁጭ ብያለሁኝ። የኔ ቢጤ ነች እንዲህ ስጋ ደዌ በሽታ አካል ጉዳተኛ ነች፣ እግሯም እጇም እና መጣችና እኔ እንደዚህ ቁጭ ብያለሁ እንደዚህ ጋር ያችን ፌስታሏን ቁጭ አደረገች እንደው ሰገደችና ስለ እውነት አሁን እንደው ለሰው ሳወራው እውነት አይመስልም። እጇን ዘርግታ አምላኬ ጉልበት የለኝ በጉልበቴ አላገለግልህ፣ ገንዘብ የለኝ በገንዘቤ አላገለግልህ፣ እውቀት የለኝ በእውቀቴ አላገለግልህ፣ በምን አባቴ ላገልግልህ ብላ አለቀሰች። አሁን ይሄንን ስለ እውነት እኔ ሰው እንደው እውነት መስሎ የሚቀበለኝ አይመስለኝም። በጣም ገረመኝ፣ እንደው በጣም ገረመኝ። ከዚህ ተነስቶ አስለቀሰኝ እንትኑ ጸሎቷና እንዴት ነው ይቺ ሴትዮ እንዲህ አይነት ጸሎት የምትጸልየው? ለምን እኔን እንዲህ አካላቴ ጎደሎ አደረከኝ? እንዴት እንደው ምን በድዬህ ነው ለምን አላለችውም? ወይ ደግሞ አካላቴ ጎደሎ አድርገኝ ገንዘብ አልሰጠኸኝም አላለችው። እሷ እንዴት ላገልግልህ ብላ ነው የተጨነቀችው። የሚገርምሽ ነገር ወይ ጉድ አልኩና እኔ ከትንሽ ጊዜ በኋላ ነው የባነንኩት። ከትንሽ ጊዜ በኋላ እንደው ይቺ ሴትዮ ጸሎት ብዬ አልኩና እንደው ጸሎቷ አስለቅሶኝ ወይ ጉድ ይቺ ሴትዮ ምንኛ ነው የምትበልጠኝ አልኩኝ። ምንኛ ነው የምትበልጠኝ? እኔ የምበላው ምግብ አላጣሁ፣ ለባለቤቴ ምን ላቅርብለት የሚል ችግር የለብኝ። ምንም ከቤቴና ከሰርቪስ ይሁን የምኖርበት ቤት አለኝ። እኔ እግዚአብሔርን አማርረዋለሁ፣ እሷ ግን እንዲሆና እግዚአብሔርን እንዲህ ትለዋለች አልኩና ደግሞ ሁለተኛ ባነንኩ። የሚገርምሽ አንዴ ብቻ እንዳይመስልሽ። ደግሞ ቀጠልኩና አሃ እችን ሴትዮ መልእክተኛ ነው የላክልኝ አልኩ። እቺ ሴትዮ መልእክተኛ ነው የላክልኝ፣ ለእኔ ነው የነገርከኝ አምላኬ፣ ሰምቼሃለሁ። በቃ እንዴት ብትወደኝ ነው ግን እንዲህ በሰው መልእክት የምትነግረኝ? እኔ መልእክተኛ ነኝ ሰምቻለሁ፣ ሁለተኛ አላማርርህም አምላኬ፣ ደስተኛ ሆኜ ነው የምኖረው። መከርከኝ፣ ነገርከኝ፣ ላክልኝ ይችን ሴት በምንም ታምር ለእኔ ነው የላከው ብዬ ነው ያሰብኩት። እኔ ይችን ባጭሯ ስነግርሽ ይቺ ነች። እኔ እስከ እድሜ ሙሉ የሚደንቀኝ ነገር ነው የሰበካ ጉባኤ ጉዳይ በትልቅ ደረጃ በእኔ አቅም በእኔ ስሜቴ ነው የምናገረው። ልክም ልሆን ልክም ላልሆን እችላለሁኝ። ይሄ በደንብ ሊነጋገሩበት የሚገባ ነው። ሰበካ ጉባኤ ማለት በእኔ የህዝብ ግንኙነት ማለት ነው። እኛ እርስ በርሳችንን የሚያገናኘንና ምዕመንንና ቤተ ክህነትን የሚያገናኝ ነው። እኔ እንግዲህ አንቺ ባትገቢ ነው እንጂ አንቺ ባታይ ነው እንጂ ሊሉ ይችላሉ። እኔ ግን እስካሁን ድረስ በሰበካ ጉባኤ በኩል ወደ ላይ የሚያገናኘው የኮንስትራክሽን ስራ ነው እንጂ እኔ በሌላ ስራ ግንኙነት ያለን አይመስለኝም። የዓመት ክፍያዬን እከፍላለሁኝ። የሞት ኩለታ ሰበካ ጉባኤ አባል ነሽ ተብሎ ጠየቅና ለፍታት ይረዳኛል። እኔ በተረፈ በትምህርቱ በአንድነቱ በራሴ ሀሳብ ያለውን የሚቀበል ወይም የንስሐ አባት ምን እንደሚያደርግ ምንም እዚህ ውስጥ ዝርዝር ውስጥ የተገባ ነገር የለም። በሰበካ ጉባኤ ተመዘገብ፣ ንስሐ አባት ይመዘገብ የለ የከሌ ልጆች፣ ያ ንስሐ አባት ስንት ልጆች እንዳሉ ተመዝግቦ እነኚህን ንስሐ ልጆቹን ማን ፈጠረሽ ሥላሴ ከሚለው ስብከት አይደለም።
አዎ አዎ።
ስብከትና ትምህርት የተለያየ ነው። አሁን በአውደ ምሕረት ብንማር ስብከት ነው እሱ። መደበኛ ትምህርቱን ኦርቶዶክስ ተዋሕዶነታችንን ከመሰረቱ ጀምሮ ድሮ የኔታ እንደሚያስተምሩን ያን ተምሮ አስፈትኖ ይሄ ንስሐ አባት ሰርቲፊኬት ሊኖረኝ ይገባል እንጂ ገንዘብ ስለከፈልኩ ኦርቶዶክስ ነች ተብዬ ብመዘገብ እኔ ኦርቶዶክስነቴን ካላወቅኩት ባዕድ አምልኮ ከሆንኩኝ ምንድን ነው መመዝገቤ? ለቀብሬ ብቻ ነው የሚረዳኝ። ስለዚህ ሁለተኛ እኔ ከትልልቁም ከቤተ ክህነትም የማቀርበው ጥያቄ ቢኖረኝ በ mass media በዚህ እየወጣ ሰው አይለፈልፍም። በሰበካ ጉባኤ በኩል ጥያቄ ይቀርባል። እኛና ቤተ ክህነት እንገናኛለን። እኛን አሁን ምእመን ምእመን ቢሉ ምእመንን እንዴት ሊያውቁን ይችላሉ? እንዴት ነው የሚያውቁን? አባቶቻችን በምክንያት ነው የሚያውቁን። እና ሰበካ ጉባኤ ትልቁ ነገር በትምህርት ደረጃ፣ በአንደኛ ደረጃ በትምህርት ደረጃ ንስሐ ልጆቹን አስተምሮ ፈተናው ደግሞ ከቤተ ክህነት የተውጣጣ አንድ የሆነ ኦርቶዶክስ ተዋሕዶነታችንን ጥርት አድርጎ እንትን የሚል ይሄን ተምረን ተፈትነን ማለፍና ሰርቲፊኬት መያዝ አለብን አልኩ። ሁለተኛ ሰበካ ጉባኤ ጠቅላላ ክርስቲያኖችን ሊያገናኝ ይገባዋል። አንድ ሰበካ ጉባኤ መዓት ህዝብ ነው ያለው አይደለ? በዞን ይከፋፈላል። በዞን ከፋፍሎ እኛ እድራችን በቤተ ክርስቲያን ቢሆን ይህ ሰፈር እድርም አያስፈልገንም። በቤተ ክርስቲያን እድርተኞች ስንሆን እንገናኛለን፣ እንወያያለን። ያልተማረ ይማራል። ሳይገባው የሚረብሽ ደግሞ ከሰላማዊ ጋር ሰው ጋር ተገናኝቶ ይታረማል። አንድነታችን እንዳለ እላይ ድረስ ይወጣል። እኔ ሰበካ ጉባኤ እንዲህ ቢያደርግ መልካም ነው ብዬ አስባለሁ። የምጠብቀውም ከሰበካ ጉባኤ ይሄንን ነው። በተለይ እንደው በእውነቴ ነው የምልሽ ንስሐ አባት የቤተክርስቲያኑ አስተዳዳሪ ስንት ንስሐ አባት ስንት ንስሐ ልጅ እንዳለ መዝገብ ላይ እንመዘገብ የለም እነኛን ሰዎች አምጥቶ አስተምሮ ማስፈተን አለበት። ትምህርቱ አንድ ወጥ መሆን አለበት። ፈተናው አንድ ወጥ መሆን አለበት። ያንን መገንዘብ ጥሩ ኦርቶዶክሶች ይወጣናል። አሁን እኮ ጥሩ ተዋህዶንና ጥሩ ኦርቶዶክስነታችን ባለማወቃችን ነው ማንም የሚነዳን። እኔ እንዲህ ይመስለኛል። እንግዲህ
አይ ገልጬም አልችልም፣ አልጨርስም። አዎ እግዚአብሔር ያውቃል። እና እሳቸው አሁንም እድሜውን ይጨምርልኝ፣ የእሳቸው ክፏቸውን አያሳየኝ ነው እኔ የምለው በበኩሌ። እና እናትም እህትም ጎረቤትም ናቸው እሳቸው። ብዙ ነገር ተናግሬ ማጨርሰው።
እግዚአብሔር ፈቃዱ ሆኖ እንግዲህ አሁን ለምንኩስና በቅተዋል። እንግዲህ ደግሞ ልባቸው የሚመኙ አለ፣ እንደው እግዚአብሔር ቢያደርግልኝ ብዬ የሚሉት ማለት ሁሉ ነገራቸውን ለእግዚአብሔር ማድረግ ይፈልጋሉና እማሆይ እንግዲህ ምክሮት፣ ትምህርቶት፣ ሕይወት ልምዶት ጠቅሞናል። አሁንም እግዚአብሔር ደግሞ መልካሙን የልቦናዎትን ሀሳብ እንዲፈጽምልዎትና የተመኙትን ሁሉ አድርገው እግዚአብሔርን ደስ እንዲያሰኙ እግዚአብሔር እንዲረዳቸው እመኛለሁ።
መልካም ምኞት እኔ መቼም እግዚአብሔር ይመስገን ከዚህ በላይ የምመኝላትም ነገር የለም። እሱን አስባ እኛ በእሷ መንገድ እንሄድ እየመራችን አሁንም ከዚህ መንገድ እንዳያወጣብን መጨረሻዋን እንዲያሳምርልን አካሄዷን አጠራሩን በክብር እንዲያሳርፍልን ከዚህ ህይወት እንዳትጎልብን ነው። ምን በቃ በጣም ከልቤ ስለሆነ መወዳት መድኃኔዓለም ደግሞ ከኛ የበለጠ ያያታል ያውቃታል ውስጧንና ፍጻሜዋን ያሳምርልን፣ እንዲሁ በክብር ያቆይልን። መካሪ ያሳጣል። ለእኛ እናታችን ታላቅ እህታችን ናት፣ መካሪያችን ናት። ለሁላችን ለሰፈሩ ሰው ብዙንም ሰው መክራ ብዙ ቦታ አድርሳለች። ለተቸገሩት ረጂ ናት፣ ለታመሙ ጠያቂ ናት። እና እግዚአብሔር ይመስገን ይህን መንፈሷን አይቀይርብን ነው የምለው። በዚሁ በክብር ያቆይልኝ።
ስላካፈሉን የህይወት ድንቅ የሆነ የህይወት ተሞክሮ፣ ስለጠቆሙን አቅጣጫ እጅግ አድርገን እናመሰግናለን።
ረዥም ዕድሜ ከጤና ጋር ይስጥልኝ።
አሜን።
በኢትዮጵያና በተለያዩ ዓለማት ሆናችሁ የዛሬውን የአብርሃም እንግዳ መርሃ ግብር ስትከታተሉ የነበራችሁ ተመልካቾቻችን በቆይታችሁ ብዙ እንዳተረፋችሁ እርግጠኛ ነኝ። ከእናታችን ከእማሆይ ሙሉ ብርሃን ሞላ የሕይወት ተሞክሮ ብዙ ቁም ነገሮችን እንደወሰዳችሁ ተስፋ አደርጋለሁኝ። ሰበካ ጉባኤ፣ አጥቢያ ቤተ ክርስቲያናት ዘመኑን ዋጅተን ተግተን ብንሰራ አንድ እንሆናለን ብለዋል እማሆይ እንደ መልእክት አድርገው። ይህንን እናደርግ ዘንድ ሀገራችን ኢትዮጵያን ይጠብቅ ዘንድ ቤተ ክርስቲያናችንንም ይጠብቅ ዘንድ መልካም ፈቃዱ ይሁንልን። የዛሬውን አበቃን። ሳምንት በሌላ መርሃ ግብር እቤታችሁ እስክንደርስ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።